እንዴት እንግባባ? ኢ ልቦለድ ድርሰት፣ ጸሐፊና አቅራቢ ስማቸው አለሙ፣ ቪዲዮ ቅንብር ተመስገን አዝመራው። የተከበራችሁ የዝግጅታችን ተከታታዮች፣ ባለፈው ጊዜ ክፍል 7ን ማቅረባችን ይታወሳል። ቀጥለን ደግሞ ክፍል 8ን እናቀርባለን። በተከታታይ የሚቀርበው ጠቃሚ መልእክት እንዳያመልጣችሁ subscribe አድርጉ። ለሌሎችም እንዲደርስ share ና like እንድታደርጉ በትህትና እናሳስባለን። ስሜታዊነትና ተግባቦት። አንዳንድ ሰዎች ሲበዛ ጠንካራ ስሜታዊነት የተጠናወተው ሰብዕና አላቸው። እንዲህ አይነት ሰዎች ለጤናማ ተግባቦት እጅግ አስቸጋሪ ናቸው። ችኩሎች፣ ለማዳመጥ ትዕግስት የሌላቸው፣ ብስጩዎች፣ መልካም ነገር የማይታያቸው፣ ደስታ የጠፋባቸው፣ ሕይወትን አጨልመው የሚመለከቱ ናቸው ብዙዎቹ። ከዚህ ሰብዕናቸው የተነሳ በተግባቦት ሂደት በድንገት የሚረብሽ ወይም የሚያስቀይም ሐሳብ ይሰነዝራሉ። እንዲህ አይነት ሰዎች በቀላሉ ወደ ግጭት ሊያስገቡ ይችላሉ። ከእንዲህ አይነት ሰዎች ጋር ለመግባባት በተቃራኒ ስሜት መቆምና በእጅጉ ታጋሽና እንደ ውሃ የቀዘቀዘ ሆኖ መገኘትን ይጠይቃል። 10 ጊዜ ተናግረው አንድ ጊዜ እንኳን ለማዳመጥ ፈቃደኛ ላይሆኑ ይችላሉ። ወይም የራሳቸውን ስሜት ከገለጹ በኋላ የሌላ ሰው ሐሳብ ጨርሰው ላይሰሙ ይችላሉ። አንዳንድ ጊዜ ከእውነት የራቁና መባል የሌለባቸውን ሐሳቦችም በስሜታዊነት ሲሰነዝሩ ይደመጣሉ። በጥሞና ላስተዋላቸውና ተጠይቃዊ በሆነ መንገድ ለመረመራቸው ሲነገሩ መስማት እንኳ የሚሰቀጥጡ ሐሳቦችን ሊናገሩ ይችላሉ። ለምሳሌ እንዲህ ካልሆነ ብሞት ይሻለኛል የሚል አባባል ይናገራሉ። ከሞት የከፋ ምንም ነገር ባለመኖሩ ከምንም ሊሻል አይችልም። ነገር ግን በተለምዶ ሲባል እንሰማለን። አንድ ተረት አለ። ልጇን በሞት ተቀምታ ሐዘኗ የበረታባት እናት ልጇ መቃብር ዘንድ ሄዳ ልጄ ጥራኝ፣ ልጄ ጥራኝ እያለች ሙሾ ስታወርድ የልጁ መንፈስ ከመቃብር ውስጥ ሆኖ ነይ እማዬ የሚል ድምፅ አሰማ አሉ። በዚህ ጊዜ እናት በድንጋጤ ተውጣ ልጄ ላንተም አልተመቼህ እባክህ ተወኝ አለችና ከመቃብሩ ሸሸች ይባላል። እንግዲህ እንዲህ አይነቱ አስፈሪና አይቀሬ የሕይወት ዕጣ ፋንታ ከሌላ ነገር ጋር አወዳድሮ ማቅረብ ስሜታዊነትን ከማመላከት በስተቀር ሌላ ምንም ቁም ነገር የለውም። ከዚህ የተነሳ አባባሉ ተጠይቃዊነት የጎደለውና በምንም መመዘኛ ተቀባይነት የሌለው ስለሆነ በስሜታዊነት ቃሉን ላለመጠቀም መጠንቀቅ ለግል ሞራል ብርታትም ጠቃሚ ነው። የፋታ ጥቅም በቤተሰብ አባላት መካከል፣ በስብሰባም ሆነ በማንኛውም አጋጣሚ፣ ለምሳሌ በብዙሃን መገናኛ ከሰዎች ጋር የሐሳብ ልውውጥ ሲደረግ ወይም መልእክት ሲተላለፍ አጭር ፋታ እያደረጉ መናገርን መልመድ በጣም ጠቃሚ ክህሎት ነው። ፋታ ከአንደበታችን የሚወጡትን ቃላት ለማዳመጥና ለመምረጥ አእምሮ ጊዜ እንዲያገኝና በቂ ዝግጅት እንዲያደርግ ይረዳዋል። ንግግራችን ያለምንም ፋታ ተራራራራ እያለ የሚቀጥል ከሆነ ግን መነገር የሌለበት ሐሳብ ሊያመልጥና ቁጣን ሊያስከትል ይችላል። እንዲህ አይነቱን ስህተት የሲግመንድ ፍሩድ አስተምህሮ Freudian slip ወይም የምላስ ወለምታ ይለዋል። ከዚህ በተጨማሪ መነገር ያለበት ጠቃሚ ሐሳብም ሊዘለል ይችላል። በንግግር ጊዜ ፋታን በተለያዩ ዘዴዎች መፍጠር ይቻላል። ይኸውም አንድም በማለት ወይም ለአጭር ጊዜ ትንፋሽን ዋጥ በማድረግ ፋታ መፍጠር ይቻላል። አንዳንድ በእውቀት የመጠቁና በልምድ የበለጸጉ ሰዎች ንግግር ሲያደርጉ በማለት ሐሳባቸውን በእርጋታና በጥንቃቄ ሲያስተላልፉ እናስተውላለን። እንደነዚህ አይነት ሰዎች ብዙውን ጊዜ ሐሳባቸውን በጥንቃቄ ስለሚገልጹ የአድማጭን አእምሮ ያረካሉ። የማይፈልጉትን ተናግረው ሰው አያስቀይሙም ወይም ችግር አያስከትሉም። አድማጮቻቸውንና ተመልካቾቻቸውን በሐሳባቸው ወይም ሐሳባቸውን እንዲጨብጡ ምቹ ሁኔታ ይፈጥሩላቸዋል። ለንግግራቸውም በቂ ጊዜና ለዛ ይሰጣሉ። እናም በንግግራቸው አመኔታንና አንቱታን ሲያተርፉ ይስተዋላል። ጥንትም ቢሆን ሲባል የሰማነው ለማሰብ የፈጠንክ ለመናገር የዘገየ ሁን ነው። ሁልጊዜ መፍጠን ያለበት አእምሯችን ለማሰብ፣ ጆሮአችን ለማዳመጥ፣ ዓይናችን ለማየትና እጃችን ለስራ እንጂ አፋችን ለመናገር መሆን የለበትም። ለመናገር የምንፈጥን ከሆነ የተሳሳተ ነገር ከመናገር አናመልጥም። የቸኮለ አፍስሶ ለቀመ እንደሚባለው ችኩልነት የንግግርን አቅጣጫና ይዘት ስለሚያዛባ አብዛኛውን ጊዜ ሰው ያስቀይማል። ከጥንቃቄ ጉድለት የተነሳም ያላሰቡት መቀያየም ወይም ግጭት ውስጥ ያስገባና ትርፉ ጸጸት ይሆናል። ነገር ግን በንግግር ጊዜ ረጅም ፋታና ዝም ጭጭ ብሎ ለረጅም ጊዜ መቆየት ደግሞ አድማጭን የሚያሰለችና የሐሳብ ተያያዥነትን የሚቆራርጥ ስለሆነ ይህም እንዳይከሰት ጥንቃቄ ማድረግ ይጠይቃል። በጥሞና ማዳመጥ የቋንቋ ክህሎቶችን በማዳበር ሂደት ተፈጥሯዊ ቅደም ተከተሎች የሚከተሉት ናቸው። ማዳመጥ፣ ቀጥሎ መናገር፣ ከዚያ ማንበብና በመጨረሻ መጻፍ ናቸው። ሆኖም ጥሩ አድማጭ መሆን የሚቻለው አንጻራዊ በሆነ ሁኔታ ሲታይ በአመዛኙ በማስተዋል ዕድሜ ደረጃ ላይ ሲደረስ ሲሆን ይህም ከረጅም ጊዜ ልምምድና ከብስለት የሚገኝ ክህሎት ነው። በእርግጥ በዕድሜ የገፋ ሰው ሁሉ ጥሩ አድማጭ ይሆናል ብሎ ማደማደም አይቻልም። አንዳንድ ጥሩ አድማጭ ወጣቶች ያሉትን ያህል አንዳንድ የዕድሜ ባለጸጋ ችኩል ሰዎችም አሉና። ጥሩ ተናጋሪ ለመሆን መጀመሪያ ጥሩ አድማጭ መሆንን መለማመድ ተገቢ ነው። ሰዎች በተለያዩ አጋጣሚዎች ሐሳባቸውን በሚገልጹበት ጊዜ በጥሞና ማዳመጥ ያስፈልጋል። እያንዳንዱ ሰው መደመጥን የተራበ ነው። አንዳንድ ሰዎች በቁም ነገር ሐሳቡን እየገለጸላቸው ያለውን ሰው ሐሳብ በትክክል ሳያዳምጡ ይቆዩና ስንት ጊዜ የጠፋበትን ንግግር ወይም ሐሳብ ባለመጨበጣቸው ምን አልክ፣ ድገምልኝ እስኪ ወዘተ ሲሉ ይደመጣሉ። በተግባቦት ሂደት በትክክል ያለማዳመጥ ደንቃራዎች ተብለው የሚታወቁ በርካታ ምክንያቶች አሉ። ጥቂቶቹ የሚከተሉት ናቸው። አስቀድሞ በግል ችግር መጠመድ፣ ከእኔ በላይ አዋቂ ላሳር በሚል አስተሳሰብ መታሰር፣ ከሰው ምን ይጠበቃል የሚል የጨለምተኝነት አመለካከት መኖር፣ ትዕግስት ማጣት ወዘተ ናቸው። ትዕግስት የሌላቸው ሰዎች በሌሎች ንግግርና ሐሳብ እንደ ወተት ዝንብ ጥልቅ ማለት ስለሚያበዙ ወይም የሰውን ንግግር ስለሚያደናቅፉ የተናጋሪውን ብቻ ሳይሆን የሶስተኛ ወገን አድማጭንም ስሜት ይነካሉ። ምን ነው ንግግሩ ሲጨርስ ቢጠብቅ በማለት ታዳሚውም ቢሆን መበሳጨቱ አይቀርም። በስብሰባዎችና በተለያዩ ውይይቶች በተደጋጋሚ ሐሳቤን ልጨርስ፣ አልጨረስኩኝ፣ አልጨረስኩም፣ አስጨርሱኝ፣ አስጨርሰኝ ወዘተ የሚሉ ማሳሰቢያዎችንና ውዝግቦችን መስማት የተለመደ ነው። እንዲያውም አንዳንድ ጊዜ ደግሞ ለማዳመጥ ትዕግስት በተሳናቸው ሰዎች ሐሳባቸው ወይም ንግግራቸው የተደናቀፈባቸው ሰዎች አኩርፈው ወይም ተቆጥተው ስብሰባ ረግጠው ወይም ውይይት አቋርጠው የሚወጡበት አጋጣሚ ይከሰታል። የሰዎችን ንግግር ባለማስጨረስና በትዕግስት ባለማዳመጥ በችኮላ የሚሰጥ ምላሽ ወይም አስተያየት ከዋናው ጭብጥ ውጪ ሊሆን ስለሚችል የጋራ መግባባት ሂደትን ያውካል። ይህን ችግር አበው በአጭሩ ሲገልጹት በትክክል ያላዳመጠ ጆሮ ከጎረቤት ያጣላል ብለዋል። ከዚህ ሌላ የሌላውን ሰው ንግግር ማስጨረስ አእምሮ ምላሽ ለመስጠት በትክክል እንዲያስብና በቂ ጊዜ እንዲያገኝ ይረዳዋል። በርካታ ጥናቶች የሚያሳዩትም አብዛኛው ሰው መናገር እንጂ በትክክል የማዳመጥ ፍላጎትም ሆነ ክህሎት እንደሌለው ነው። በተግባቦት ሂደት አንዱ የሌላውን ሐሳብ የሚረዳበትና የሚተረጉምበት መንገድም ሁለት ወይም ከዚያ በላይ ቁጥር ያላቸው ሰዎች እንዳይግባቡ ምክንያት ይሆናል። የግል መጠሪያ ወይም የተጸውዖ ስሞች። የተጸውዖ ስም ሞክሼዎች ቢኖሩትም ለአንድ ሰው ወይም ለአንድ ነገር በተለይ የተሰጠ መጠሪያ ነው። ሰዎች ደግሞ ለየግል መጠሪያ ስሞቻቸው የተለየ ከበሬታ አላቸው። ምንም እንኳ የአንድ ሰው ሰብዕና እና ስሙ ተፈጥሯዊ ወይም የግድ የሆነ ግንኙነት የሌላቸውና የአጋጣሚ ግንኙነት ያላቸው ቢሆንም መጠሪያቸው የማንነታቸው መለያ ስለሆነ ትልቅ ዋጋ ይሰጡታል። በአንዳንድ ባህሎች ደግሞ ስም ከስሙ ባለቤት ዕድል ወይም የሕይወት ዕጣ ፋንታ ጋር ግንኙነት እንዳለው ተደርጎ ይታመናል። ለምሳሌ አሩና ሬጂንጋኒ የተባለች ምሁር Handbook of Baby and Child Care በሚል ርዕስ በጻፈችው መጽሐፍ ውስጥ የአንድ ሰው መጠሪያ ከማንነቱ ጋር ግንኙነት ሊኖራቸው ይችላል ከሚል እምነት የተነሳ ስሙ የልጁን የወደፊት ዕጣ ፋንታ ሊለውጥ ይችላል በማለት ጽፋለች። በእኛም አገር ኮከብ ቆጠራ የሚባለው ከዚህ ጋር የሚመሳሰል ሲሆን የስም ድምፆችን ወደ ቁጥር ለውጦ የሚሰራ የዕድል ትንበያ ወይም ጥንቆላ ስራ ነው። ተግባሩ እውነት ነው ወይስ አይደለም የሚለው ሌላ ጉዳይ ነው። ያም ሆነ ይህ የግለሰቡን መጠሪያ ስም ችላ ብለን አንተ፣ አንቺ የሚሉትን ተውላጠ ስሞች ወይም የግል መጠሪያ ወኪሎች በምንጠቀምበት ጊዜ በሰዎች አእምሮ ላይ ጥሩ ስሜት አይፈጥርም። አንተ ከማለት ይልቅ በስማቸው ጌታቸው፣ ኃይለማርያም፣ ፈይሳ ወዘተ፣ አንቺ ከማለት ይልቅ አልማዝ፣ አብርሀት፣ ጫልቱ ወዘተ እያልን ሰዎችን በስማቸው ብንጠራቸው ለእነሱ ያለንን አክብሮትና ቀረቤታ ስለሚገልጽ የደስታ ስሜት ይፈጥርላቸዋል። በአንጻሩ አንተና አንቺ እያልን ስንጠራቸው ግን ንቀት ስለሚመስላቸው ስሜትን ይጎዳል። በተለይ የትዳር ተጓዳኞች በስም ከመጠራራት ይልቅ አንተና አንቺ መባባልን ካዘወተሩ አደገኛ ነው። ስሜ ጠፍቶ ነው ወይም ስሜ ጠፍቶሽ ነው የሚል ጥያቄ ስለሚያስነሳ መነታረክን ያስከትላል። በመካከላቸው መናናቅ ያለ ያስመስላል። ስለዚህ ይህ አይነት አለመግባባት እንዳይከሰት ባልና ሚስት በግል መጠሪያ ስማቸው ቢጠራሩ ለትዳራቸው ስምረት፣ ለሕይወታቸው ስኬት መልካም ግንኙነትን ይፈጥርላቸዋል። አድማጭ ተመልካቾቻችን፣ የዛሬው ዝግጅታችን እዚህ ላይ አበቃ። በቀጣይ በክፍል 9 ዝግጅታችን እስክንገናኝ ድረስ ደህና ሰንብቱ።